በሽታን የመፍራት አባዜ ከልብና ደም ቧንቧ ህመም በላይ ገዳይ እንደሆነ ጥናቶች አመለከቱ። በስዊድን ተመራማሪዎች የተደረገ ጥናት ስለጤናቸው አብዝተው የሚጨነቁና በሽታን አጥብቀው የሚፈሩ ሰዎች ዕድሜያቸውን እያሳጠሩ ነው ብሏል። የዚህ ችግር ተጠቂዎች ሳይታመሙ ሆስፒታል የሚመላለሱና ያላጠቃቸውን በሽታ የሚያስታምሙ ናቸው። በቅርቡ የተደረገ ጥናት ስለጤናቸው አብዝተው የሚጨነቁ ሰዎች ዕድሜያቸውን ያሳጥራሉ ብሏል። የስዊድን ተመራማሪዎች በሽታ የመፍራት አባዜ ያለባቸው ሰዎች ላይ ጥናት አድርገዋል። በሕክምናው illness anxiety disorder የሚል ስያሜ ያለው ችግር ከተለያዩ ህመሞች አንጻር ገዳይነቱ ከሚታሰበው በላይ መሆኑን ጥናቱ አመላክቷል። የዚህ ችግር ተጠቂዎች ስለ ጤናቸው ከልክ በላይ ይጨነቃሉ፣ ምንም በሽታ ሳይኖርባቸውም እንደታመሙ ያስባሉ። በዚህም ምክንያት ምንም ነገር ሳይገጥማቸው ወደ ሕክምና ተቋማት በተደጋጋሚ ይመላለሳሉ። አንዳንዶቹም ገዳይ በሽታ እንዳጠቃቸው በባለሙያዎች ይነገረናል በሚል ፍራቻ ወደ ሐኪም ቤት ከመሄድ ቤታቸው ውስጥ ያልያዛቸውን በሽታ ማስታመም ይመርጣሉ። የፍርሃታቸው አንደኛው መንስኤ ወላጆቻቸውና የቅርብ ቤተሰቦቻቸውን ያጠቃ ከባድ ሕመም በዘር ወደኛ ይተላለፋል የሚል ነው። በዚህ ችግር የሚንገላቱ 1000 ሰዎችን ጨምሮ በ42 ሰዎች ላይ ለ20 ዓመታት የተደረገው ጥናትም ስለ ጤናቸው አብዝተው የሚጨነቁና የህመም ፍርሃት ያለባቸው ሰዎች ራሳቸውን ይበልጥ እየጎዱ እንደሚገኙ ነው ያመላከተው። ጥናቱ በሽታን የሚሸሹና የሚፈሩት ህመም ሳይጎበኛቸው ጭንቀታቸው ብቻ አካላዊና አእምሯዊ ጤናቸውን የሚያዛባባቸው ሰዎች በልብ፣ በደም ቧንቧና መተንፈሻ አካላት በሽታዎች ምክንያት ከሚደርስ ሞት በበለጠ ለህልፈት የመዳረግ ዕድላቸው ከፍ ያለ መሆኑንም አሳይተዋል። በዚህ ህመም የመፍራት አባዜ ውስጥ ያሉ ሰዎች ለከፍተኛ ድብርትና ፍርሃት ስለሚጋለጡ ራሳቸውን እንደሚያጠፉም ተገልጿል። በዚህ ህመምን ይዞኛል ወይም ሊይዘኝ ነው በሚል ከባድ ጭንቀት የሚሰቃዩ ሰዎች ለሌሎች በሽታዎች ተጋላጭ የመሆናቸውና የመሞት ምጣኔያቸውም ጭንቀት ከሌለባቸው ሰዎች እጅግ ከፍ ያለ መሆኑን ጥናቱ አመላክቷል። የስዊድን ተመራማሪዎች ያደረጉት ጥናት በዚህ ችግር ውስጥ ያሉ ሰዎች ያለ ዕድሜያቸው የመሞት ዕድላቸው 84% መሆኑንና ችግሩ ከሌለባቸው ሰዎች ከ5 ዓመት በፊት ቀድመው እንደሚሞቱ ማሳየቱንም የዋሽንግተን ፖስት ዘገባ ያሳያል።